ነገ ትረዳኛለች ብሎ ሲያለቅስብኝ ዘመዴ ባረግ ደስ ይለኝ ነበር። እዛው ለደብተር መግዣ ላግዝህ አምጥቼ ግን ማስተማሪያ ቦታም የለኝም፣ አንተ እንደምታስበው አቅምም የለኝም እኮ ትልቅ መልስ ነው። ችግር የለም፣ ገጠር ለለቅሶ ይሄዳሉ። ኦሮሚያም ይሁኑ ጉራጌም ትሁን አማራም ትሁን ወላይታ ምንም ትሁን አገሯ ለለቅሶ ከሄደች የዘመድ ልጅ ይዛ ትመጣለች። ስንቶቹ ናቸው እንትና ላይ ማነው ይሄ ዶርዜ ሰፈር ወደ አዲሱ ገበያ፣ አዲሱ ገበያ አይደለም፣ ወይኔ አምጡልኝ፣ በዚህ በእንትን በኩል በእናታችሁ በመነን ወደ ላይ ስሙን አምጡልኝ። በመነን በ6 ኪሎ አድርጋችሁ መነን ወደ ላይ ሽሮ ሜዳ ስንቱ የደቡብ ልጅ ነው ቤት ውስጥ ተደብቆ የጉልበት ብዝበዛ የተደረገበት በዝምድና ስም እያመጡ፣ በዝምድና ስም እያመጡ ያላደጉ ልጆችን፣ የ7 ዓመት፣ የ8 ዓመት፣ የ9 ዓመት ልጆችን። ሽሮ ሜዳ ጓዳ ይመስክር፣ የሽሮ ሜዳ ምድር ይመስክር፣ ያ የእንጦጦ ተራራ ይመስክር። ስንቱ ነው ከደቡብ እየሄደ የዘመድ ልጅ እያመጣ ሽመናና ድወራና የሽመና ስራ ጉድጓድ ውስጥ ልጆችን አይናቸው እስኪደክም ድረስ የበደለ። ታዲያ ያ ልጅ ዛሬ እንደምንም ብሎ ጠፍቶ ሊስትሮም ጠርጎ በባህርም ሄዶ ደቡብ አፍሪካ ቢደርስ ከዛ ከልጅ ምንድን ነው expectation የምትጠብቁት? ገብቷችኋል? ማህበረሰብ ላይ እንድንሰራ ከፈለጋችሁ እጅግ በጣም ሩህሩህ፣ አዛኝ፣ ለሰው ልጅ ጥሩ ልብ ያለው ማህበረሰብ መፍጠር ከፈለጋችሁ ህፃናቶች ላይ መስራት አለባችሁ። ህፃናቶች ቂም አንግበው ማደግ የለባቸው። የለኝም እኮ ችግር የለም፣ አላቅም አያስከስስም አይደለም። አውቃለሁ ግን ጥያቄ ያስከትላል። አላቅም ግን ካላወቅ አላቅም ነው። አይተሃል? አላየሁም በቃ። አይቻለሁ ግን ዋጋ ያስከፍላል። ያየኸውን በትክክል መናገር አለብህ። ከዋሸህም ያሳስርሃል። ሰውም እኮ ያላቅምህ ልጄን አስተምርልኝ ሲልህ አልችልም፣ ባይሆን ደብተር ልግዛልህ ካልከው ቢያንስ ነገ ቂመኛ ዘመድ አታፈራም። ዝም በይ አንቺ ቡርኪና ፋሶ፣ አርፈሽ ቤትሽን ሸጥፌ አንቺ በምን አወቅሽ? አንቺ አንዷ ትሆኛለሽ። የኔ እናት፣ እኔ አንደኛ ከሀገር ስወጣ ገና 27 ዓመቴ ነበር። በ27 ዓመቴ ቀጣሪም ለመሆን ከገጠርም ዘመድ አምጥቼ ለማሳደግ ምን ለማለትም እድሜም አቅሜም አይፈቅድም ነበር የኔ እናት። አሁን ላይ ግን በዚህ እድሜ ምናልባት ኢትዮጵያ ብሆን ኖሮ ይህ ዘመድ ልጅ አምጥቼ ምናልባት stupid ከሆንኩኝ ልበድል እችላለሁ። እና ጅል ምን ነው ተናደርክ? ምን ነው ቤተሰቦች እንደዛ ያደርጉ ነበር?
ሰላም።
ሰላም።
እንዴት ናችሁ?
እግዚአብሔር ይመስገን።
በጣም ትክክለኛና ገንቢ ሀሳብ በብዙዎቻችን ቤት ጓዳ ያለ እኛም እያየን ያደግነው ነገር ነው። በጣም ትልቅና ለየት ያለ ሀሳብ ስላነሳሽ በመጀመሪያ ምስጋና ይገባሻል አንቺ ከምር።
እግዚአብሔር ያክብርልኝ።
አንዳንዶቹ ምን ያደርጋሉ መሰለሽ፣ እኔ ባይኔ ያየሁት ነው። እንግዲህ እኔ ደሴ ነው የምኖረው እና እዚህ ያየነው ምንድነው እንዳልሽው ከገጠር ከዘመድ ቤት እንደዚህ ምናምን ያመጡና አያገቡም ሁሉ ሴቶቹ። በጣም የምትገረሚው ነገር ማለት ነው። ለረጅም ዓመት ሳያገቡ እንድራችኋለን፣ እንደዚህ እንላችኋለን በሚል ተስፋ በጣም ብዙ ነገር እያደረጉ ከባድ የጉልበት ብዝበዛና በቃ ሰዎቹ ከመኖር ውጭ እንዲሆኑ እያደረጉ እድሜያቸው 40 45 እስከሚደርስ ድረስ ራሱ የሚያሰሩ ሰዎች አሉ። የሚገርምሽ ነገር ማለት ነው። በዚህ መሀል አምልጦ ወደ ሌላ ቦታ ሂዶ ራስን መቀየር ትልቅ አቅም ያለው ሰው ነው ይሄን ሊያደርግ የሚችለው፣ ራሱ መመስገን አለበት። እንደውም ጎበዝ ነው። ይሄን ያደረገ አላማው ታይቶት ነው ማለት ነው። እና እዚህ ላይ ደግሞ በተጨማሪ የማነሳው ነገር ምንድን ነው፣ አንዳንድ ባሎች ደግሞ ሚስት ላይ የሚያደርጉት ብዝበዛ አለ። ሁሉንም ነገር ለሚስት ይተውታል። በቃ ሁሉንም ነገር ለሚስት እና የጀርባ ህመም ይይዛቸዋል ሴቶቹ። በጣም ጀርባቸው ቁምጥ ብሎ ልጆች ያሳድጋሉ፣ ቤት ስራ ይሰራሉ። እንደገና በጣም መከራ ብዛት አለና እባካችሁ በተቻለ መጠን እንደው እንደ ሰውኛ እንሰብና ሰው ሆኖ መፈጠር እኮ ራሱ ለሰው ማገልገል ነው አንደኛው ነገር። ትልቁ ደስታም የሚሰጠው ያ ነውና እንደ ራሳችን እንይ፣ እኛስ ብንሆን በዚህ ቦታ ያለፍነው እኛስ ብንሆን የሚል ነገር እንይ እና ለተስፋ ለተራ ሳንቲም እያልን ከገጠር ልጆችን እያመጣን ብዙ ተስፋ ያላቸው አገር መሪ ትልቅ ሰው መሆን የሚችሉ ልጆች ይሆናሉ እነዛ ልጆችና እባካችሁ የጉልበት ብዝበዛ ይቅር ነው የምለው።
እንዴ አሁን ወንድ አቋርጥህና ማለት ነው። Even አሁን ሚዲያ ላይ ከቀረቡ ቤቶች ላይ የምሰራ ማነው እንትና ሆና የምሰራው ባለፈው interview ተጠይቃ ነበረ። አባቷ በ10 አመቷ የሞተባት። አሁን እሷ አውጥታ አልተናገረችም እንጂ ከዛ በኋላ የገጠመኝ በቃ ማለት አሳዳጊ ነን ብለው ባስጠጉም ይሁን በምናምን የገጠማት ፈተና በቃ ቃላት እያማጠች ነው የምትናገረው።
አይዋ
ገብቷቸዋል። ሌላ ደግሞ አሁን ባለፈው ዳኒ ዲጄሊን ጠበሰ ምናምን ብላ የወጣችው ልጅ ስለ ራሷ ስትናገር በጣም እንባ ያንቃት ነበረ። ማለት ምንድነው መጨረሻ ላይ ያለችው እናትና አባት ካልቻሉ ለዘመድ ባይሰጡ ነው ያለችው አይደለም።
በጣም
ያ ማለት የሆነ ቁስል አለባት ማለት ነው። ለዘመድ ባይሰጡ። እኔ በአባቴ ቤት ነው ያደግኩት፣ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። ግን እያንዳንዱ ሰው በተለይ በዘመድ ያደገ ልጅ በጣም ይበደላል። ዘመጋና ለምን አንችልም ማለት አንችልም ወይ? ቆይ ወንድሜ፣ አሁን አንተ ባለትዳር ትሆናለህ፣ የራስ የሆነ ዘመድ ያዝልኝ ሲልህ እዛው እኔ የደብተር ላግዛችሁ ብትል አይሻልህም ወይ? በቃ በደልን ልጆችህ ላይ እንጥፍጣፊ ከምታስቀምጥ ወይ ከልጆችህ እኩል እንደማታረግ ካወቀው።
አዎ ትክክል ነው። እዚህ ላይ እኮ ራስ ወዳድነት፣ አዎ ራስ ወዳድነት ስለሚያጠቃን ነው። እኛ ማለት ለትንሽ ሳንቲም አንደኛ በዘመድ ቤት የሚመጡ ደመወዝም በስርዓቱ ባሰጫቸውም ችግር የለውም። እንደገና ደግሞ እንደዚህ ልውጣም ቢሉም ወደ የት እሄዳለሁ፣ ልጥፋም ቢሉም ቤት አሰድባለሁ ብለው በጣም ተጨቁነው መኖርን ስለሚታገሷቸው ነው። አብዛኛው ሰው በራስ ወዳድነት ነው ይሄንን የሚያደርገው ማለት ነው። እና አልችልም ማለት መርዳትማ ይሄማ በጣም ትልቅ ነገር ነው። ሰዎች እንደው ይሄንን ችለው የሚያደርጉት ቢሆን በጣም ትልቅና የሚመሰገን ነገር በቻሉት፣ አረ እንደው የደብተር ባይረዱም አልችልም ማለት ብቻ፣ እኔ እሷን አምጥቼ እዚህ ለማድረግ አልችልም ቢል ፈጣሪ ያለለት ለሱ ብዙ ነገር አለ። በሰዎች ህይወት ውስጥ ገብተን እንቅፋት ሆነን የነሱ ማነቆ ሆነን ህይወታቸውን ጥቁር ነገር ውስጥ ከምናስገባ ከምናበላሽ ለመከራ ከምናጋልጣቸው እንደው ስልጣኔ ማለት እኮ አንዱ ይሄ ነው እኮ፣ ሰዎች ለሰዎች መተሳሰብ ማዘን የሚባለው ነገር ማለት ነው። እና አሜሪካ ውስጥ ትልቅ የእርስ በርስ ጦርነት ተፈጥሮ 500,000 ሰው ያለቀበት በዴቪድ ጀፈርሰን እና በአብርሃም ሊንከን መካከል የተደረገ ጦርነት አለ። አብርሃም ሊንከን ወደ ስልጣን በመጣ ሰዓት ባሮች ይበቃቸዋል፣ ከዚህ በኋላ መጨቆን መገዛት የለባቸውም በፍላጎታቸው ካልሆነ በቀር የሚል ቃል ስላነሳ ብቻ ነው ያ ሁሉ ጦርነት ተደርጎ የነበረው። እና ልክ እንደዚህ አይነት ቅኝ ግዛት በእኛም ሀገር ውስጥ አለ። አሁን እንዳልሽው አንቺ ልጆችን ከገጠር እያመጡ ያለ እድሜያቸው በጨቅላነታቸው አምጥቶ አላማ፣ ፍላጎታቸውን፣ ህይወታቸውን፣ የወደፊት ራዕያቸውን ይሄንን ሁሉ ነገር ቀብሮ የራስን ገንዘብ እየቆጠቡ በትንሽዋ ሳንቲም የሰዎችን አላማ ጨፍኖ ራስን ለማሳደግ መሞከር የሚደረግ ትግል ነው። ይሄ ደግሞ መቅረት አለበት፣ ግዴታ ነው። ምክንያቱም ሁሉም የየራሱ እድል አለው፣ ሁሉም የየራሱ እንትን አለው። እንስራ፣ ራሳችን እንልፋ። በተቻለን ነገር ገንዘብ ባንሰጣቸው እንኳን ባንረዳቸው እንኳን አንችልም እንበል፣ በቃ አንችልም፣ እኛ ይሄንን ነገር ማድረግ አንችልም፣ ገና እየተቋቋምን ነው የሚል ነገር ብናደርግ ጥሩ ነው እላለሁኝ። በጣም የሚከበር ጥሩ ሀሳብ ነው ያነሳሽው። ሁላችንም መለስ ብለን ራሳችንን እንድንፈትሽ ምን እያደረግን ነው፣ በስጋችን ላይ በወገናችን ላይ እየፈጸምን ያለው ነገር በአደባባይ የሚደረገው አንሶ በየጓዳችን ብዙ ጥፋት እያጠፋን ነውና ይህንን ከማድረግ እንቆጠብ፣ ባሎችም እንቆጠብ፣ ሌሎቻችንም ደግሞ እንቆጠብ። ይሄ በጣም ድሮ የቀረ ኋላ ቀር አስተሳሰብ ነውና አውጥተን መጣል አለብን። እህቴ እንዳለችው ትክክል ነው። እኔ የምደግፈው ሀሳብ ነው ለማለት ነው።
ማህበረሰብ ላይ መሰራት አለበት ብዬ አስባለሁ። ማህበረሰባችን በጣም አብዛኛውን አዲሱ generation ቂመኛ ነው። የእውነት ነው የምላቸው። እስቲ አብዛኛውን በተለይ ከገጠር መጥቶ ዘመድ ጋር ያደገ አብዛኛውን ደግሞ እንደዚህ አይነት ሰው ይቀነዋል፣ ትልቅ ደረጃ ላይ ይደርሳል እና ቂመኛ ነው። እንዲህ ሆኜ እንደዚህ ተደርጌ እንደዚህ ብዬ ከዛ አክስቴ ያስተምራታለሁ ብላ አምጥታኝ እንዲህ ጠፍቼ ከዛ እንዲህ ተደርጌ ምናምን እና ምን ልላችሁ ፈልጌ ነው፣ ማህበረሰብ ላይ መሰራት አለበት። አገራችን ላይ በጣም ብዙ ችግር ነው። ማህበረሰባችን ላይ ራሱ የሰው ልጅ አልችልም በቃ አሁን የሆነ አንድ ሰው ልጄን አስተምሪልኝ ካለኝ አልችልም። እኔ ባለፈው እህቴ የሆነ ላይ በጣም ታማ ተናዛ ነበራች። ዝም ብላ ላለሁ እንደው ከሞትኩኝ አደራ ልጄን እስከ መጨረሻው እንድታስተምሪልኝ በሉልኝ መቅደስን ብላ፣ ኧረ በመድኃኒዓለም እንኳን ተረፈች እንዴ ሳታማክረኝ ነው እንዴ ለኔ የምትናዘዘው? እኔ የሰው አደራ መወጣት አልችልም። ሰው ነኛ፣ ገብቶሃል? ሰው ስለሆንኩኝ በምን አምናኝ ነው አደራ። በቃ ልጄ በቃ ከሞትኩኝ መቅደስን ወስደሽ ያረግሽበት ቦታ አድርገሽ እንድታስተምሪልኝ በሉልኝ ብላለች አሉኝ ማለት ነው። ግን ተረፈች አሉ። ጉድ ፈላ። ከስንት ዘመድ ከስንት የእህት ልጅ አጎት ልጆቿ የትና የት ወደ ሶስት ቤት አራት ቤት ርቃ እንደዚህ አይነት ንዛዜ ድፍረቷ። አንደኛ ከሀገር ውጭ ነኝ፣ የት አድርጌ ላስተምርላት አስባ ነበረ። ገብቶሃል አይደለ? በጣም የሚያስደነግጥ ኃላፊነት እኮ ነው። ግን የድንግል ማርያም ልጅ የተመሰገነ ይሁን ሴትዋ ልጅቷም አሁን 7 ደረሰች።
ትክክል ነው።
ገብቶሃል? ግን የዛን ሰዓት ገና የስንት ዓመት ልጅ ነኝ፣ ምን አረጋታለሁ? ገብቶሃል? ከባድ ኃላፊነት ነው፣ መጥፎ ነው። እኔ በጣም ነው ክው ያልኩት። በቃ አሁኑኑ ሞታ የተሰጠኝ ነው የመሰለኝ። በጣም ነው የደነገጥኩት።
አዎ በጣም
ከባድ ኃላፊነት ነው። ይህ ዝም ብላችሁ እሺ ችግር የለው ምናምን የምትሉት አይደለም። ለምን ሚዲያም ላይ ሳያቸው የትም ቦታ ሳያቸው አብዛኛው ማህበረሰባችን ቂመኛ ነው። እመቤቴን በጣም ቂመኛ ነው፣ እኔን ጨምሮ። They think normal እኮ።
ቂመኛ ነው። ልክ ነሽ። አዎ የሚያልፍበት መንገድ የሚደርስበት ስቃይ ከሰዎች ምንም አይነት ርህራሄ አልባ ጉልበት ግፍገፋ ሲደረግበት ከዛ በኋላ ላዘኔታ የሚሆን ልብ ያጣል ሰውየው። ይሄ ሰውኛ ባህሪ ነው። በጣም በደል ሲበዛብሽ ጨካኝ ነው የምትሆኚው እና ከዛ በኋላ የምታገኛቸውን እድሎች ጥፋትም ይሁን ልማትም ይሁን ምንም ይሁን ለማድረግ ማገናዘብ አትችይም። ገብቶሻል? የደረሰብሽ በደል ይጋርድሻል እና ያው ነገሮችን በሰዎች ላይ የምናሳልፈው በደልና ጭካኔ መጥፎ ነው። እስካሁን ድረስ አውሮፓውያን በባሮች ላይ ያደረጉት ቅኝ ግዛት እኮ ከውስጣችን አልወጣም ገና። ገብቶሻል? ይሄም ማለት ያው ነው። አውሮፓውያን ይፈጽሙብን የነበረው በደል ሱሪያችንን ዝቅ አድርገው በሰንሰለት አስረው አንገታችንን ከወገባችን ጋር እንደዚህ ወደታች ዝቅ አድርገው ይሰሩት የነበረው ነገር እስካሁን ድረስ ዘረኝነቱ አልጠፋም። በተዘዋዋሪም ሆነ በምንም አለ ያ ነገር፣ እኛም ጋር በቀሉ አለ። አሁን ትልቁ የአውሮፓውያን ስርዓት ምንድን ነው? ኢትዮጵያ አፍሪካውያን በሙሉ እንዳያድጉ በእያንዳንዱ ቦታ ላይ በጦርነትና በተለያዩ መሰናክሎች የሚደናቀፉት ለምንድን ነው? በቀል ይበቀሉናል እኮ ነው። ስንበድላቸው የኖርናቸውን ነገር ተመልሰው ሊበቀሉን ይችላሉ የሚል ነገር ስላለ ነውና ለማንኛውም እንዳልሽው ነው። ኃላፊነታችንን በሚገባ በማወቅ ተጠንቅቀን እንስራ። ይሄ ማህበረሰቡ ብቻ እርስ በርሱ የግንዛቤና የአዘኔታ ነገር አድርጎ አእምሯችንን ላቅና ሰፋ አድርገን ካሰብን መቅረፍ የምንችለው ችግር ነው። ሁላችንም ከራስ ወዳድነት ተራ ወጥተን ለሰዎች ጉልበት ትርጉም እንስጥ።
ያ እኔ ወንጀልም ላይ ስሰማ የገዛ ያጎቱ ልጅ ይገለዋል፣ የዘመድ ልጅ ለምን ይገለዋል ብዬ ሳስብ አሁን አሁን ነው እየገባ ይመጣል።
አዎ ለሰዎች ጉልበት።
ለማሳደግ ያመጣው ልጅ ገሎት የሆነ ደሴ ሲንዝሮ ወይን የሰራው ሰውዬ ያጎቱ ልጅ ነው የገደለው፣ የገዛ ወንድሙ ልጅ ነው የገደለው።
አዎ
ግን ምንድን ነበር ብላችሁ ስታስቡ we don't know፣ አናውቅም። ብቻ ሀብት ስላለው ለሀብቱ ፈልጎ ነው።
አዎ
ግን እውነትን ግን ሟችም ይዞ ሄዷል፣ ገዳይም እስር ቤት ነው ያለው። አንዳንድ ጊዜ ከጥቅሙ ጉዳቱ ያመዝናል። የዘመድ ልጅ አምጥቶ ማሳደግ፣ እዛው ባለበት ደብተር መግዛት ካልሆነ አልችልም፣ ካልሆነ ደግሞ ወደ ሰፊ ሆነ እንደ ልጃችን አድርገን ለልጃችን የምናበላውን አብልተን ለልጃችን ልብስ ስንገዛ ገዝተን ሁሉን ነገር አድርገን እኩል አድርገን ማሳደግ ከቻልን ነው እንጂ ያ ሰውዬ አድጎ ጸረ ሕዝብ ጸረ ቤተሰብ ነው የሚሆነው።
አዎ ትክክል ነሽ እህቴ። ያለችው ነገር ብዙዎቻችን መልካም ሀሳቦችን ለመግዛት አንቸገራለን። በጣም ያው ማለት አስተንትኖ ወደ ራስ አምጥቶ ይህንን ነገር ባደርግ እኮ ትክክል ነው ምናምን ብሎ ነገሮችን መርምሮ አሁንም አልረፈደም፣ ገና ነው። ከአሁን በኋላ ብዙ መቀየር የምንችለው ነገር አለ። ስለዚህ ሁላችንም ቢያንስ የዘመድ ልጆች የያዝን ካለን እዚህ ወይም ዘመዶቻችን የዘመድ ልጆች የያዙ የምናውቃቸው ካሉ እነሱን ሰዎች ልብ እንዲሉ እንዲያደርጉ የያዟቸው አያያዝ ልጆቹን የተበላሸ ከሆነ ለማስተካከል ቢሞክሩ፣ ያልያዙም ለመያዝም ደግሞ በቅር ላይ ያሉ ካሉ ከባድ መሆኑን አውቀው ተገንዝበው ከባድ challenge እንደሚጠይቅ አውቀው በዛ challenge ውስጥ ለማለፍ እርግጠኛ ሆነው አምጥተው ቢቀበሏቸው በቃ ያልሽው ነገር ነው። በአብዛኛው ነጥቡን አንስተሽዋል አንቺና ለመድገም ካልሆነ በቀር ያንን ነገር ቢያደርጉ፣ አለበለዚያ አልቻልንም፣ እውነት አልቻልንም ማለት አያስነውርም፣ ምንም ማለት አይደለም። አልቻልንም ቢሉ ሀሪፍ ነው ብዬ አስባለሁኝ።
ሰላም።
የተባረከ መልካም ቀን ይሁንላችሁ ለሁላችሁም። በጣም አመሰግናለሁ።
እንዴት ናት? ሁሉ ሰላም ነው? ሁሉ መልካም ነው? አገር ቤት
ሰላም ዋላችሁ። እንዴት ነው? ሰላም።
አለን አለን።
አልተሰማኝም። ሰላም ናችሁ?
ደሴ ሀገራችን እንዴት ናት? ሰላም ናት ወይ? ደሴን በጣም ነው የምወዳት፣ ኖሬያለሁ በነገራችን ላይ።
አዎ ደሴ ሰላም ናት። አሁን ሰሞኑን ዝናብ እየጣለ ነው። በጣም ፈጣሪም ታርቆናል። እርጥብ ሁነናል።
ላይኛውን
እየነገድን እየሰራን ነው። አንዳንድ የዋጋ ግሽበቶች አሉ።
ፒያሳ ቴሌው ጋር ማን ህንፃ ጀርባ እስከ ኳሊበር ድረስ አድርጌባታለሁ።
እ? አ
እኔ ደግሞ ኮምቦልቻን በደንብ
አይዋ በዛው ብዙ ጊዜ ሰው walk የሚያደርገው በዛ ነው። ልክ ነሽ። እኛ ደግሞ ያለነው አይጠየፍ ቤተ መንግስቱ ነው። የንጉስ ሚካኤል ቤተ መንግስት አይጠየፍ ውስጥ ነው ያለነው። እዛ ነው። ከዛ በታች ነው ቤታችን። አራዳ ነው የንግድ ቦታችን። የምንኖረውም ከአራዳ በላይ አይጠየፍ የሚባል አካባቢ ነው። በድጋሚ የመምጣት እድል ካገኘሽ አይጠየፍሽን ማስጎበኝሽ ይሆናል።
ጅሩክ ውስጥ ነው፣ በአዲሱ መንገድ በአራዳ በአዲሱ መንገድ
እኔ አራዳ አራዳ ነኝ።
አራዳ
አዎ፣ በአዲሱ መንገድ ወደ አዲስ አበባ መውጫው
ያ
አዲሱ መንገድ ላይ ነው ያለሁት።
ወይ ባለፈው እኮ እዛ ነበር
እዛ ነው ያለነው። ነጋዴ ነኝ እና ያው
የባህል ልብሶች እያየሁኝ ከፊት አዎ መንበረ ፀሐይን አልማዙን አለፍ ብሎ እዛ በኩል
መተሽ ነበረ። እ? አዎ፣ የባህል ልብስ የሚሸጥበት ከዛ በላይ ነው የኔም ስራ።
አዳ ነበርኩኝ።
አዎ፣ አባይ ህንፃ ይባላል። ያ አባይ ነው ትልቁ የገበያ አዳራሽ አይደለም?
አዎ አባይ ህንፃ ውስጥ አዳራሽ ውስጥ ማለት
አዎ፣ አልማዙን አለ። አይ አንቺማ በደንብ ታውቂዋለሽ ሁሉንም ቦታ።
እኔ መናኸሪያው አካባቢ ነው በደንብ የማውቀው እና ኮምቦልቻን ነው በደንብ የማውቀው።
አይ በደንብ ነው የምታውቂው።
እኔ ኮምቦልቻ ልጅ
ትክክል ነሽ። አዎ፣ እዛ ፊት ለፊት ያለው አባይ ህንፃ ይባላል።
ባለፈው
አዎ፣ የባህል ልብስ በት ቦታ ነው።
የባህል ልብስ በጣም
አሪፍ ነው። ብዙውን ቦታ ታውቂዋለሽ አንቺ በትክክል።
በነገራችን ላይ
እና እዛ አካባቢ ነው ያለው። የኛም ሱቅ እዛው ነው የምንሰራው የምንነግደው። እና አሁን እንደዚህ ድንገት
እኔ ድሮ ልንገርህማ ድሮ ደስ እያለሁ የነ ቤተልሔም ልብስ ስፌት ነበር ልብስ የማሰፋው ደንበኞቼ ነበሩ። አሁን ምን እንደሆነ አላውቅም፣ እነማን እነማን እንዳሉ እነ ቤተልሔም።
ስከፍት ሳየው ሀሳብሽን በጣም ምርጥና ተገቢ
አንድ ጥያቄ አለኝ ወንድሜ፣ መጠየቅ እችላለሁ?
ይቻላል፣ ጠይቂው አለ።
ለምንድን ነው የኮምቦልቻ ቲማቲም የደሴ ጫማ ነው የደሴ ልብስ የሚባል ተረት አለ እና ለምንድን ነው የደሴ
የሆነ ሀሳብ መልካም ነገር እያስቸግራለሁኝ እንወያያለን።
አዎ፣ ይቆራረጠ ነው።
የሰማሽ አልመሰለኝም።
አዎ ይቆራረጣል። Anyway መግዲ ያላችሁት ሁሉ በደንብ ማለት መጨመር አልፈልግም፣ ምክንያቱም ትክክል ግልጽና በጣም ግልጽ አድርገሽ ነው የተናገርሽው። በጣም ትልቅ ነገር ነው መሰራት ያለበት ነገር። Thank you በጣም እውነት ይሄ አንቺ የምታነሻቸው topic ኦች ይሄ ቤት ውስጥ ተደብቀው የማይወጡ topic ኦች የማንናገራቸው ናቸው እና thank you በጣም። ሌሎችም አሉ ብዙ ነገሮች እና keep up እና በደንብ አውሪበት። ሌላ መጨመር የምፈልገው ነገር ቢኖር አገር ቤትም ሳይሆን እዚህ ሁላ ሆነን ውጭ ላይ ዓለም ላይ ሆነን promise የምንገባቸው ነገሮች አሉ፣ አገር ቤት ላሉ ሰዎች ማለት ነው። እና እሱ ራሱ አንድ በጣም ከባድ ነው። የልጆቹን ህይወት ነው የምናበላሸው። ወስድሃለሁ፣ አግብቻ እመጣሃለሁ፣ ወንድምሽን ሊሆን ይችላል፣ የእህትሽን ልጅ ሊሆን ይችላል ምናምን እና ይሄን ተማር፣ ይሄን አድርግ፣ እኔ ያለሁኝ እንልና ህይወት ያው ብዙዎቻችን ውጭ ላይ ያለ ነው እንደምናውቀው ነው። ሁሌ አይሟል አይሳካም። ሳይሳካ ሲቀር እዛ ጋ ያለው ልጅ እህቴ ትወስደኛለች፣ የአክስቴ ልጅ ትወስደኛለች ብሎ ትምህርቱን በስርዓት የማይማርበት፣ life ኡን ቀጥ ሰጠ ብሎ የማይኖርበት እና ብዙ ነገር ህይወታቸውን እስከ ማበላሸት የምንደርሰው ልጆች የደረሱ ልጆች አሉ። እኔ እንኳን የማውቃቸው በቅርብ ማለት ነው።
ዋ
እና እዚህ ውጩ ላይ ያለን ሰዎች ቃል አንግባ። በቃ ማድረግ ካለብን ማድረግ በምንችልበት ሰዓት እናርግ። I know ሁላችንም ምኞታችን ውጭ ስንወጣ የቤተሰቦቻችን ህይወት መቀየር፣ ወንድሞቻችንን እህቶቻችንን ማስተማር፣ ጥሩ ደረጃ ማድረስ ነው። ይገባኛል። የኔ ምኞት ያ ስለሆነ ማለት ነው። ግን መጀመሪያ ራሳችንን በደንብ እንቻል። ቃል promise አንግባ።
ቃል ለመግባት ነጋችንን እንወቅ መጀመሪያ።
አዎ እዛ ያለው ሰው ከኛ ትንሽ ተስፋ ነው የሚፈልገው፣ ትንሽ ነገር ነው እና ያችን ነገር ይዞ ነው እስከ መጨረሻ የሚሄደው። እኔ በቅርብ የማውቀው ልጅ አለ። አክስቱ የአክስቷ የእህቷ ልጅ ነው እና ይዤ አመጣሃለሁ ብላ ቃል ገብታለት እውነት በስርዓት ትምህርቱን እንኳን አልተማረም። ጎበዝ ተማሪ ነበረ። Like ውጭ እሄዳለሁ ነው ሁለቴ ምናምን በቃ process የሆነ ነገር ቀርቶ fail አደረገ ምናምን ከዛ በኋላ በቃ ስራ እንኳን በስርዓት መስራት አይችልም እዛ።
በቃ አላማው፣ ህይወቱ፣ ምኞቱ ውጭ መውጣት ነው።
Okay፣ ጥሩ ርዕስ።
ስናረግ ለምናረገው ነገር ተጠንቅቀን እንደሚሆንና እንደሚሳካ የልጆቹን አይምሮ ready አድርገን ይሄ የዓለም መጨረሻ አይደለም፣ ሊሳካም ላይሳካም ይችላል፣ ካልተሳካ plan B ይኑራችሁ፣ ተማሩ ምናምን ብለን ይሄንን እንትን ማድረግ፣ aware መስጠት፣ ማሳወቅ እና please ቃል አንግባላቸው ሀገር ቤት ላሉ ሰዎች ካረግን ብቻ እና በቃ የሚሆን ከሆነ ብቻ ቃል እንግባና ይሄ ነው ማለት የምፈልገው። ሀገር ቤት ያሉት ብቻ አይደለም።
Yeah፣ ይሄም ራሱ በጣም ጥሩ ርዕስ ነው። ይሄ ቆንጆ ማነው ስምሽ? ነጹ። Yeah፣ ትክክል ነሽ። አሁን ይሄ ብዙ እኔ አልመጣልኝም ነበረ። ያላሰብኩትን ነጥብ ነው ያመጣሽልኝ። ቃል መግባት ያ ሰው እንዲዘናጋ። በነገራችን ላይ እኮ በጣም ድንቁርና ነው እንጂ እንደውም ሰው ውጭ ሀገር ወስድሻለሁ ካለሽ ትምህርትሽን ጠንክረሽ ነው መማር ያለብሽ። ግን እንዳልሽው አብዛኛውን ሰው ውጭ ሀገር ለመሄድ ልቡ ከተሰቀለ ትምህርቱን totally ይተወዋል። በቃ ዞሮ ተዟዝሮ እኔ እዚህ ሀገር ስለማልቀመጥ የሚል አስተሳሰብ አለው እና ከዚህም እንደዚህም አይነት ነገር ያላችሁ ሰዎች ተስፋ አትስጡ። በቃ ሲሆን surprise አድርጉት። በቃ ሲል ሞክርልህ ምናምን ብትሉት ይሻላል። ተማሪ እያለ ትምህርትህን ተማር፣ እኔ ለራሴ አልተሳካልኝም ምናምን ብለን ወደ ውጭ የተሰቀል ልቡ እንዳይሰቀል ብናረግ ጥሩ ነው። በጣም ትክክል ነሽ።
እኛም እኮ ከፍላጎታችን በጣም ማለት ከመጓጓታችን ለመርዳት ከመልካም ልባችን ነው። ግን trust me በጣም ይከብዳል። በጣም I know እኛ አገር ቤት ያሉ ሰዎች ከኛ ብዙ ነገር ይጠብቃሉ። ብናረግ ጥሩ ነው ካለን ከተሳካለን ነገሮች እንትን ካሉና ለእህት ልጅ ለወንድም ልጅ እንደዚህ ያደርግልሃለሁ፣ እንዲህ እገዛልሃለሁ፣ እንዲህ አመጣሃለሁ ምናምን የምንለውን ራሱ የብዙ ህይወት ይበላሻል። አገር ቤት ቂም ይያዛል እንዳልሽው ከዛ በኋላ ታፍሪያለሽ ሁላ ማለት አንገትሽን ነው የምትደፊው። ምክንያቱም
ህይወቴን አበላሸችኝ ተበቀለችኝ ይላሉ እንጂ እንደውም እንዴ አስታወስሽኝ። አንዷ ጣሊያን ሀገር ወስድሻለሁ ብላት ጓደኛዋን እድሜ ልኳን ቁጭ ብላ እሷ ስትጠብቅ እና ተበቀለችኝ ጓደኛዬ። ለምንድን ነው የምትበቀልሽ? በቃ ፓስፖርቴ ምናምኔን ይዛ ሄዳ ነበረ ኮፒ አድርጋ ልትወስደኝ። ይኸው 15 ዓመት ሞላት። እሷን ስጠብቅ ተበቀለችኝ። ባል ሳታገባ ምን ሳትል ማለት ነው። አስታወሽኝ።
Yeah፣ ትክክል።
ባል አላገባች ምን አላገባች ይሄዳሉ። ተበቀለችኝ ማለት በቃ ቂም ነበረባት እኔ ላይ ተበቀለችኝ ነው ያለችኝ።
እኔ የማውቀው ልጅ አለ። በቃ አሁን ምንም በጣም ጎበዝ ልጅ እንትን ነበር የሚማረው like ቱሪዝም ነገር እና አስታውሳለሁ ይሄ 20 ቤቶች ውስጥ እያለ አሁን nearly 30 ምናምን ሆኖታል። ቅርብ ጊዜ ድረስ still process ነው የሚጠብቀው የአክስቱን ልጅ ምናምን like ትወስደኛለች የሚል። አሁን በቃ ህይወቱ ተበላሽቷል። በጣም መጥፎ ሁኔታ ላይ ነው ያለው። በጣም ጎበዝ ተማሪ የነበረ ያም ላይሆን ይችላል፣ ግን በቃ ቃል አንግባ ከቻለን ብቻ እውነቱን አንፈር። እኔ አሁን ቤተሰቦችን እንዲህ እንዲህ ነው የማገኘው፣ እንዲህ ነው የምሰራው፣ ይሄ ነው ገንዘቤ፣ እንዲህ ነው እንትን የምለው በቃ እውነቱን ነው የምነግራቸው። ምንም እንዳይጠብቁ ከፈለጉ እንትን ነች እንደዛ ነች ማድረግ ያለብኝ በቃ እናት ካለ አባት ካለ ቤት ውስጥ ያለ ሰው of course እነሱን ግዴታችን ነው ከቻልን ማኖር ማለት ነው። ከዛ ያለፈ ግን አንድ እግዚአብሔር ፈጥሯል ሁሉንም፣ ከኛ በላይ እግዚአብሔር ለሕዝቡ ያስባል ለፍጥረቱ ብዬ ነው የማስበው።
ግዴታችን።
ሁለት
ትክክል ቆንጆ።
እኔ እንጃ እና ይሄን ነገር ውጭ ያለን ሰዎች ከምናወጣው ካፋችን ቃል በጣም እንጠንቀቅና ሌሎቹን ገደል ውስጥ አንክተት። ይሄ ራሱ አንድ ትልቅ የአንድ የሰው ህይወት
በጣም እላያችን ላይ እንደውም ህይወት የሚያስጠፋ ቂም ሁሉ ሊይዙብን ይችላሉ። ህይወቴን አመሰቃቅለዋለች እና እሷም ስቃ አትኖርም ብለው እንደውም ሊበቀሉ ሁሉም ይችላሉ። አይታወቅም።
ታፍሪያለሽ። አገር ቤት ስትሄጂ ማለት ነው ታፍሪያለሽ። እህቴ ምን አለችኝ፣ የእህትሽ ልጅ ከሆነ ቃል የገባሽው ምናምን፣ አጎቴ ምን አለኝ፣ አንገትሽን ነው የምትደፊው። እነሱ የዚህን ሀገር ህይወት life አያውቁትም። እኛ በምናሳየው ብልጭልጭ እና አስመሳይ እንትን ነው የሚያውቁት ነው። እና እችን point ለማንሳት ፈልጌ ነው መቅዲ። ቅድም
በጣም አሪፍ point ነው። ኧረ በለው ያላየሁት እይታ ማለት ነው። ምሳ ምንድን ነው መቅዲ የምትሰሪው? ፓስታ ነዋ፣ ጣሊያኖ ፓስታ ነው እየሰራው ያለሁት የኔ እናት። ስራ መሄጃ የተወሰነ ደቂቃ እየቀረው ነው። ያው ብዙዎቻችሁ እንግዲህ እየተማራችሁ ነው ብዬ አስባለሁ። አረብ ሀገርም ያላችሁ እህቶች፣ የትም ቦታ ከኢትዮጵያ ውጭ ደቡብ አፍሪካ፣ ኬንያም ያላችሁ ሰዎች እኔ አለሁልሽ አታስቢ ብላችሁ ቃል እንዳገቡ። ደግነቱ እኔ ቃል ከሰማይ በላይ ነው የሚከብደኝ። እኔ ቅድም ስናገር ሰምተሽኝ ከሆነ መቅድዬ ብታይ ከሌ እኮ ታማ ከሞት ተረፈች ታውቂያታለሽ ተብዬ ነው። ያው እከሌን ታስታውሻታለሽ ልጅ እያለን እንኳን ማናት እከሌ? Okay ከሌ ከሌ ማለት okay ከሌ አዎ ብታይ ታማ እኮ ንዛዜ የተናዛ ነበር ላንቺ ምን እላታለሁ። መቅደስ ልጄን ወስዳ እንድታስተምርልኝ አደራ በሏት የትም ቦታ አድርጋ። ኧረ በመድኃኒዓለም አንቀጠቀጠኝ እንዴ! ኢትዮጵያ መጥቼ ነው ወይስ ወስጄ ምንድን ነው ማረጋት? እኔ እንደው biologically እንኳን ማለት ብንመረመር እንኳን የዘር ሀረግ አላቸው ነው እንጂ እንደው የእህትሽ ሊሆን እንኳን ዋሽተሽ እንኳን ልጄን አለ ማለት የተቀራረበ አይደለም። ገብቶሻል? እንደው የድንግል ማርያም ልጅ እንደው አተረፈኝ አልኩኝ። ውስጤን አይቶ እንዲህ ምን የማን ዘመድ ጋር ነው ምን አይነት ጥሩ ሰው ያ ሰውስ ቢበድልብሽ አንቺ ገንዘብ እየላክሽ ምንም ማለት እኮ አይደለም። 100 ኤሮም 50 ኤሮም መቼም ያ ሰው ተናዞብሽ ከሞተ እግዚአብሔር ከሰው ሁሉ አንቺ እንድትታይ ካደረገሽ ምንም ማድረግ አትችይም። ግን እግዚአብሔር ይመስገን አሁን ልጅቷ የ7 ዓመት ሆናልኛለች። እንትን የሰባተኛ ክፍል ተማሪ ሆናልኝ። መድኃኒዓለም እያደራህን የ9 10 ከሆነች የራሷ ጌታ ናት። ገብቶሻል?
አይደለም ገንዘብ አይደለም እንዲህ responsibility ስልክ እንኳን እኔ የሆነ ጊዜ ላይ እንዲህ ነበር የተነጋገርነው ስትሄጂ ምናምን ወቀሳ ነገር ማለት ሰው like family እንኳን አይደለም ልልሽ የፈለኩት እንደዚህ ስልክ እንኳን ለመደወል አትችይም፣ አይመችሽም። አንዳንዴ እኔ አሁን ስልክ መደወል አልወድም፣ text ማድረግ ካልሆነ ቤት ካልሆነ መደወል የምወደው። እና of course ደህና መሆናቸውን ምናምን እሰማለሁ። በጣም የሚያስፈልጋቸው ሰዎች ወይ ደግሞ የሆነ ነገር ላይ ከሆነ በቤተሰብ የሆነ ነገር ሁላችንም ተሰባስበን ነው የምናደርገው። አሁን የሆነ ሰው እንትን ካለ እህቴ የሆነ ነገር እኔ አንድ ላይ አድርገን አንድ ላይ ነው የምንልከው like የኛ ቤት ተብሎ ማለት ነው። እና ግን እንደዛም እያደረግሽ ከአንቺ ሌላ፣ ከዛኛው ቤት ሌላ፣ ከዛኛው እህትሽ ወይ ከዛኛው አጎትሽ ሌላ ነው የሚጠብቀው ያ ሰው even እንኳን ይረዳ ብለሽ እንትን ስትይ። እና ብቻ ላስተላልፍ የፈለግኩት ነገር ምንድን ነው? ቃል አንግባ፣ ውጭ አናኖራቸው።
ቃል ባንገባ ሲኖረን ድርግ
አዎ፣ ከኢትዮጵያ ከሚያደርጉት እንዳልሽው abuse ከሚያደርጉት ቤታቸው አምጥተው ከሚያሰቃዩት አያንስም። ይሄ አይተናነስም፣ ለእኔ ማለት ነው። ምክንያቱም ህይወት ነው የምናበላሸው እዛ ጋር የሰውን ህይወት። ያን ነው ማለት የምፈልገው። መልካም የምሳ
ትክክል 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 የኔ ማር።
ይሁንልሽ።
እና እንደዚህ እንደዚህ ከተማማር ቲክቶክም ላይ ደግሞ ተጽዕኖ ፈጣሪ ተብላችሁ ሰይፉ ፋንታሁን ላይ የምትቀርቡ ሰዎች በመድኃኒዓለም ጠንከር ያለ መልእክት አስተላልፋችሁ ውረዱ።
አዎ።
ይሄ እንዲህ ተንቀጠቀጥ ምናምን እንደዚህ እያልኩ ምናምን ከምትሉ ሰይፉ ፋንታሁን ላይ ስትቀርቡ ጠንከር ያለ መልእክት ለምን እነማየናቸው remote ኣቸውን ይዘው የሚያዩት ጓዳ የዘመድ ልጅ ያላቸው ሰራተኛ
እውነት ነው። ትክክል ብለሽ።
ጠንከር ያለ ወይ እኔ አንዳንድ ጊዜ አሁን እስኪ ኢትዮጵያ ሊሄድ ነው እንደው ሰይፉ ፋንታሁን አንተና ምን ብዬ ልስደበው? አሁን ሰይፉ ፋንታሁን እንዲያቀርበኝ የሆነ ነገር ነው ማርያምን ቃላት ተናግሬ መውረድ
እሱ ስራውን ነው የሚሰራው። እሱ ስራው ነው የሚሰራው። እሱ
እና text አድርጉለት ሰይፉ ፋንታሁን ኢትዮ ጃጎ የምትባል አቅርብልኝ በሉት። እኔ አልፈልግም ማርያምን፣ እኔ ቻናሌን መናገር አልፈልግም። እና ምን ልስራ? እነዚህ ሳኮች ለምን አይገቡም ልበል እንዴ? ቆይ ምን ልበል? ምንድነው አነጋጋሪ ቃላት? እኔ እኮ አነጋጋሪ ነገር ማለት አልችልም። ምን ልበል?
አነጋጋሪ ቃላት ያው ይሄ እንዳልሽው የምታረጊው ነገር እ
የሰው ልጅ ግን ለምን ይጸዳዳል ልበል እንዴ? የሰው ልጅ ግን ለምን ይጸዳዳል? ለምን በልቶ በጭስ አይወጣም ልበል እንዴ? ለምን በጭስ አያስገሳም ልበል? ከዛ ሰይፉ ፋንታሁን ላይ ስቀርብ እንደዚህ እነማየ remote ኣቸውን ይዘው እና አባባ እንዲህ ሲያደርጉ የማና ቀልቃላ ደግሞ እዚህ መጥታ እንትን ትላለች። እኛ ግድ አለብን እንደ የዘመን ልጅ አምጥተን ካሳደግን ይህም እኮ ይህንን ያላየ ስንት ነገር አለ።
እነሱም እኮ ስላልተማሩ ነው። አሁን ይሄ እውቀት ትምህርት አሁን እንደዚህ በሰይፉ ፋንታሁን ወይ በምናምን እኛ አሁን እዚህ ጋር እኛ ብቻ ነን ይሄን awareness የምንወስደው እና እኛ እንዳልሽው እማዬ አባዬ ቤት ውስጥ ቁጭ ያሉት ግን እንደዚህ እንደ በድራማ አይነት መልኩ በእንዴት ነው በቤተ ክርስቲያን ወይ ደግሞ እንደዚህ
ያ በድራማ ብቻ ሳይሆን direct በቃ በቀጥታ መልእክት ሊተላለፍ ድራማውንማ ድራማ ነው ብለው ነው የሚያልፉት።
ለእነሱ ልክ ነው፣ ኑረውበታል። ያ ለእነሱ ትልቅ achieve የሆነ ሰው አምጥተው ማሳደጋቸው ምናምን በቃ ለሆነ ሰው ለውጥ በቃ እንትን እንደዚህ እኮ አድርጌላት ትልቅ ነገር ነው። ይሄ abuse ምናምን በውስጥ አይደለም። የዘመድ ልጅ እኮ እናትሽ ስለማታውቀው ፍቅር አሁን እንዴት ነው አንቺ ምን አባሽ ነይ እየተባልሽ እየተመታሽ፣ ግን ለአንቺ ያ ፍቅር ነው። You don't know abuse መሆኑን ማለት ነው። አንቺ የሆነ ነገር ብቻ ሳታውቂው ለምሳሌ አንቺን እኔ አንድ የማውቀው ታሪክ አለ። እናትየዋ በጣም ልጅቷ ላይ የፈጠረችው ትልቅ ጠባሳ በህይወቷ እናትየዋ ግን ለመከላከል ያቺ ልጅ ካደጋ ብላ ነው ያንን ዋሽታ ፖሊስ ጣቢያ እንትን ያለችው ምናምን። የዛች ልጅ ስም ግን ጠፋ፣ እንትና ሊደፍራት ተብሎ አይነት ነገር። ይሄ ትልቅ ታሪክ ነው እና የማውቀው ታሪክ ነው። So እናትየዋ አሁን ልጇን ለመከላከል ነው እንትን ያለችው፣ ልጁ እንዴት ነው እንትን እንዲልላት ማለት ነው ልጅቷ
ጨዋን ባለጌ እንዳይባልባት።
አዎ፣ ልጇ like ልጇ ይሄ ልጅ እፈራዋለሁ እንዲህ እንዲህ ሊያደርግ ብላ ለእናቷ ነገረች። ከዛ እናትየዋ ደግሞ ልጄን ሊደፍር ይሄ ሰው ብላ ሪፖርት አደረገች ማለት ነው። ከዛ ኢትዮጵያ ደግሞ ታውቂያለሽ ልጅቷ ፖሊሱ አቃቢው ምናምን እንትን የሚወስደው ወጥቶ ጓደኞቹ ጋር ምናምን ሲያወራ እንትና እኮ እንትና ደፈራት ወሬው ሲሄድ like family member ነው እፈራዋለሁ ብላ ነው እናትየዋ ሪፖርት ያደረገችው እንጂ ልጅቱ ተደፍራ አይደለም። እንትና እኮ እንትና ደፈራት like አባቷ ወይ ወንድሟ ምናምን ነገር ማለት ነው። ከዛ ወሬው ተባዝቶ ምን ሆነ? ያቺ ልጅ በወንድሟ ወይ በአባቷ እንደተደፈረች which is ያልሆነ ነገር ማለት ነው። Of course እናትየዋ ለመከላከል ነው። ግን እንዴት ነው አሁን እንዲህ አይነት ስህተቶች የልጅቷ በቃ ህይወቷን እስከሚበላሽ ድረስ፣ ራሷን በቃ ከዛ አካባቢ እስከምታርቅ ድረስ ምናምን ብዙ አይነቶች ነገር አሉ። ግን ያ እናቶች ካለማወቅ ነው፣ ፍቅራቸውን አገላለጽ ካለማወቅ፣ ለእነሱ ያ ፍቅር ነው። ለነዛ ለዘመዶቻቸውም አያውቁትም like ምን እያደረጉ እንዳሉ። ለእነሱ አንድ ሰው አመጡ፣ ቤታቸው ይሰራል፣ ይበላል፣ ይጠጣል፣ ይተኛል፣ that's it። ያ ነው እርዳታ ማለት።
ትክክል።
እና እንግዲህ እከታተልሻለሁ። አንድ ያንቺን ቪዲዮ ሰርቼ ማለት ነው፣ በስመ አብ በጣም viral ሆኖ ትልቅ view ያገኘሁበት ቲክቶክ ላይ ያንቺን ቪዲዮ ነው። Check it እና በጣም ነው የምከታተልሽ፣ እወድሻለሁ። የትኛው እንደሚሆን check እስኪ፣ የትኛው ቪዲዮች ነው በጣም
ገምቻለሁ። አልፈልግም ማየት መስማትም አልፈልግም። ፍትህ ለእኔ Abuse እየተደረኩ ነው።
እኮ ነው።
ቪዲዮ እየተቆረጠብኝ ነው። ይመችሽ የኔ ቆንጆ።
እሺ፣ ሰላም አይናት።
ሰላም ዋይ። አመሰግናለሁ። እና እዛ ነው አንዳንድ እኮ የሚሳደብ አይጠፋም። መቅዲ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ እኔ ቆንጆ። ሁላችሁም ይሄ ልጅ ፓሪስ ሳሪስ ምናምኖች ብዙዎቹ ውስጥ ነበራችሁ። የምስቁም አላችሁ፣ ትክክል ነው የምትሉም አላችሁ። ለማንኛውም እናመሰግናለን ደሴዎች፣ አራዳ ጁብሩክ ምናምን ሆናችሁ የአባይ ህንፃ አዳራሽ ውስጥ ሆናችሁ የምትመለከቱን የደሴ ተመልካቾቻችን ማሼ ይለናል። ከአራዳ አንስታችሁ እስከ መንበረ ፀሐይ፣ ከመንበረ ፀሐይ አንስታችሁ እስከ አገር ግዛት ኳሊ በር ድረስ፣ ከኳሊ በር እስከ አሬራ ሆጤ ምንድን ነው ሆጤ አሬራ፣ ከሆጤ እስከ አሬራ፣ ከቧንቧ ከመናፈሻ እስከ ዳዌ ሜዳ፣ ከፒያሳ እስከ ሰኞ ገበያ እስከ ገራዶ ሆናችሁ የምትመለከቱን ደሴዎች እንወዳችኋለን። ቆርቆረም ያላችሁ እንወዳችኋለን። ከረጉቱም ያላችሁ እንወዳችኋለን። ያው ከደሴ ስለገባ ብዬ ነው። ቅድም ከአዳራሽ ነው የገባው ብዬ ነው ደሴዎችን በተለይ ያመሰገንኩት። ከአዳራሽ ነጋዴዎች። በነገራችን ላይ ደሴ አዳራሽ ውስጥ ብትሄዱ አራዳ በቃ በጣም ከፍተኛ የንግድ እንቅስቃሴ ነው ያለው እና በርቱ። አዳራሽ አይጠፋም በጭራሽ ሽንኩርትና አሁን ቤቴን እና በቃ በዚሁ ልሰናበታችሁ የሀገሬ ልጆች እና ልሰናበታችሁ። እሺ የቤቴ ምናምን በደንብ አላጸዳውም፣ ግን ከሞላ ጎደል ትንሽ ለማጸዳዳት ሞክሬ ያለሁ። እዚህ በጠረጴዛው ላይ ዳቦ አለ። ይቺ ትፈለጋለች ለቡና መግዣ ሳንቲም። ውሃ ግን ግማሽ ግማሽ የምንከፍተው ነገርስ